እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የሚቀርበው ነው። ከኔ ከሩት ታገሱ ጋር አዝናኝ ቆንጆ ማትረሳ ቆይታ ይኖራችኋል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። የመጀመሪያው የሚሆነው እንግዲህ ካሊፎርኒያ ውስጥ ዜጎች በፍጥነት መንዳት ይችላሉ፣ ነገር ግን በዝግታ መንዳት አይችሉም። በጣም በዝግታ እየነዱ ካስቸገሩ የቅጣት ትኬት ሊጻፍባቸው እንደሚችል ስንቶቻችሁ ታውቃላችሁ? እኛ ጋር ቀስ ብሎ የሚነዳ ሰው ያው በክላክስ ማጣደፍ እንወዳለን። ነገር ግን ከዛ ውጪ ትራፊክ መጥቶ ለምን ቀስ ብለህ ነዳህ ብሎ አይከሰውም። እንደውም ጥንቁቅ እንደሆነ ነው የሚቆጠረው። እዛ ደግሞ በተቃራኒው እንግዲህ ቀስ ብለህ ከነዳህ ትቀጣለህ ማለት ነው። ምክንያቱም የሰውን ሰዓት እየተሻማህ ነው ወይ የተለያዩ ክሶች ይመጣብሃል፣ ትቀጣለህ። ይህን የሚገርም ነገር ሆኖ አግኝቼዋለሁ። እንግዲህ ተመልካቾቼ በቀጣይ ደግሞ ያመጣሁላችሁ ነገር ብዙዎቻችን የምናውቀው ነገር ግን ትክክለኛውን ስም የማናውቀውን አርቲስት ነው። ይህ አርቲስት እንግዲህ Snoop Dogg ይባላል። Snoop Dogg እንግዲህ ሁላችንም በ Snoop Dogg ነው የምናውቀው፣ ነገር ግን ትክክለኛ ስሙ በጣም amaze ስላደረገኝ ለእናንተም ልንገራችሁ ብዬ ነው። Snoop Dogg ትክክለኛ ስም ኬልቪን ኮርዶዛን ብሮደስ ጁኒየር ይባላል ማለት ነው። እና ይሄንን ስም ባየው ጊዜ Snoop Dogg ለምን ተባለ ብዬ ራሴን ጠየቅኩ ማለት ነው። ስለዚህ ሳነብ ምንድን ያገኘሁት እንግዲህ እናቱ በልጅነቱ peanut ላይ ያለችዋን ስኑፒን ትመስላለህ ብላ ስኑፕ አለችው። ከዛ በኋላ Snoop Dogg ተባለ ማለት ነው። ይህ የሚገርም ነገር ሆኖ አግኝቼዋለሁ ማለት ነው። ቀጣዩ እንግዲህ የሚሆነው ተመልካቾቼ Eiffel Tower ነው። Eiffel Tower እንግዲህ ፓሪስ ውስጥ የሚገኝ በጣም የሚታወቅ ቦታ ነው እና እዛ ላይ እንግዲህ ፍቅረኛማቾችም እየሄዱ propose ይደራረጋሉ። ሲጀመር ፓሪስ የፍቅር ከተማ ነገር ትባላለች አይደል? Romantic የሆነ ነገር ብዙ ጊዜ የሚከናወንባት ከተማ ናት እና ከዛ ጋር ተያይዞ Eiffel Tower ፓሪስ ውስጥ ከመገንባቱ በፊት መጀመሪያ ሊገነባ የታሰበው የነበረው ባርሴሎና ውስጥ ነበር። ነገር ግን ባርሴሎና ውስጥ የሚኖሩ ዜጎች ወይንም ደግሞ ሰዎች ምን አሉ? ለአይናችን ይጎዳናል፣ በጣም ረጅም ስለሆነ ቀና ብለን ስናየው ይጎዳናል፣ እንደዚህ አይነት ነገር እዚህ ሀገር ላይ መሰራት የለበትም የሚል offensive የሆኑ ንግግሮች እየተናገሩ ስለነበረ ወደ የት ሄደ? ወደ ፍራንስ ፓሪስ ሄደ ማለት ነው። ስለዚህ አሁን ግን በዓለማችን በጣም በየአመቱ ሚሊዮን ዶላሮች ከሚያስገቡ የቱሪስት ቦታዎች መካከል አንደኛው ሆነ ማለት ነው። ስለዚህ ባርሴሎና እድሏን አጣች። ሌላኛው ደግሞ ተመልካቾቼ እንግዲህ ስለ እንስሳት ላወራችሁ ነው። እንስሳት ስንል እንግዲህ ከእንስሳቶች ከዱር እንስሳቶች መካከል አንደኛው ካንጋሮ ነው። ካንጋሮ እንግዲህ ልጇን በሆዷ ውስጥ ይዛ የምናውቃት እንስሳ ናት። ከዛም በተጨማሪ ደግሞ አሁን ላይ ያወቅኩት ነገር ምንድን ነው ብትሉኝ ካንጋሮ እስከሚሞት ድረስ እድገታቸው አይቆምም። ማለትም እንግዲህ የሰው ልጅ እያደገ ይመጣል፣ ከዛ እያረጀ ይመጣል፣ ከዛ ይሞታል። ካንጋሮች ግን እድገታቸው በጣም like continuous የሆነ እድገት አላቸው። ማለትም አሁን ለምሳሌ የሰው ልጆች ከወጣትነት በኋላ like የሆነ ወደ ኋላ depreciate ነው እንጂ የምናደርገው እያደግን አይደለም የምንሄደው። ሂደቱ አይቆምም እስከምንሞት ድረስ። ነገር ግን የኛ እድገት ወይንም ደግሞ የኛ feature የሆነ የሚጨምረው ሰውነታችን ላይ የሚጨምሩት ነገሮች እስከሆነ የእድሜ ገደብ ድረስ ነው ያለ። ከዛ በኋላ like ያዘጋጀነውን ነገር እስከሆነ እድሜያችን እየተጠቀምን እንሄዳለን። ስንጠቀም ደግሞ depreciate እያደረግን የምንሄደው ነገር ይኖራል እንጂ እድገታችን continuous የሆነ እድገት አይኖረውም። ስለዚህ እዛ ላይ ስንሄድ ካንጋሮች ግን እድገታቸው ሙሉ ለሙሉ ከተፈጠሩ ጀምሮ እስከሚሞቱ ድረስ continuity ያለው እድገት እንዳላቸው ሳይንሶች አረጋግጠዋል። ይህንን ስንቶቻችሁ ታውቃላችሁ? እንግዲህ ስለ እንስሳት ካነሳን አይቀር አንድ ነገር ልጨምርላችሁ። ቀንድ አውጣ ወይንም ደግሞ snail ለ3 ዓመት ያክል መተኛት ይችላል። ይህንን ስንቶቻችሁ ታውቃላችሁ? እንግዲህ ተመልካቾቼ ሌላኛው ደግሞ ከወንዶችና ከሴቶች በጣም የሚገርም ነገሮች ያለን ምን ላይ ነው የሚለው ልንገራችሁ። ወንዶች እንግዲህ ነገሮችን ከርቀት ምን እየተከናወነ እንደሆነ የማወቅ ችሎታ አላችሁ። ከዛ በተጨማሪ ደግሞ የማስተዋል ጥበብ አላችሁ ይለናል። እንግዲህ ምን ያህል እውነት እንደሆነ እንግዲህ ወንዶች ታስተውላላችሁ። ያው እንግዲህ ይላል ከርቀት እየሆነ ያለን ነገር በመከታተል ላይ ይሄ ምን እየሆነ ነው የሚል ነገር አላችሁ። ከዛ በተጨማሪ ደግሞ ማስተዋል ይችላሉ የሚል ጥናት አለ። በዛው ልክ ደግሞ ሴቶች ጋር ስንመጣ ሴቶች ደግሞ color ምርጫ ላይ ጎበዞች ናቸው። ወይንም ደግሞ combination color combination ጋር ጥቁርን በነጭ ሰማያዊን በቀይ ምናምን እያለን አንድ ነገር ከአንድ ነገር ጋር የመስራቱን ነገር ላይ በጣም ጎበዞች ነን ይላል ሳይንሱ። እንግዲህ ይሄን ላካፍላችሁ ብዬ ነው።
እንግዲህ ተመልካቾቼ፣ ሌላኛው ደግሞ ስለ አይን ልነግራችሁ አሰብኩኝ። አይን ስናወራ እንግዲህ ያው በአይንና በልጅ ቀልድ የለም የተለያዩ ነገሮች ይባላሉ። ነገር ግን ዛሬ ልላችሁ ያሰብኩት ነገር በአንድ ሰከንድ ውስጥ አይናችን ስንት ጊዜ movement ወይንም እንቅስቃሴ ይፈጥራል ብላችሁ ታስባላችሁ? እንግዲህ ጥናቶች እንደሚያሳዩት በአንድ ሰከንድ ውስጥ 50 ጊዜ አይናችን movement ወይንም እንቅስቃሴን ይፈጽማል ማለት ነው። ስንቶቻችሁ ይህን ታውቃላችሁ? ወደሚቀጥለው ደግሞ እንሂድ። የሚቀጥለው ደግሞ ምንድን ነው? Plane ውስጥ ወይንም ደግሞ ወደ አየር መንገድ ከገባን በኋላ ሲጋራ ማጨስ የተከለከለ ነው ሁላችንም እንደምናውቀው። ስለዚህ plane ውስጥ ደግሞ ጭራሽ አይቻልም። ግን በሚገርም ሁኔታ ashtray ዎች plane ውስጥ አሉ። Like ሲጋራ የሚከለከል ከሆነ ለምንድን ነው ashtray plane ውስጥ ግዴታ የተደረገው? ይህንን አስባችሁ ታውቃላችሁ? ያው እንግዲህ እንደ reason የተቀመጠው ምንድን ነው? ምናልባት የአየር መንገዱን ሕግ ጥሶ የሚገባ መንገደኛ ካለ ለ safety ashtray ው መቀመጥ አለበት። ማለት መሬት ላይ መጣል የለበትም። Or የተለያዩ ነገር መቼስ መስኮት ከፍቶ plane ላይ አይጥለውም። ስለዚህ እንደው እንደ ድንገት እንኳን ይዞ የሚገባ ሰው ካለ ለ safety ashtray ው መኖር አለበት ተብሎ ስለሚታሰብ ashtray ግዴታ plane ውስጥ መቀመጥ አለበት ማለት ነው። የሚገርም ነገር ነው ብዬ አስባለሁ። ምክንያቱም ብዙዎቻችን like ሁላችንም በሚያስብል ሁኔታ ይሄንን አናስተውልም። በቃ ይከለከላል ይከለከላል ነው እንጂ ashtray ሊኖር ይችላል ብለን አናስብም። ስለዚህ ይሄን tip ላድርጋችሁ ብዬ ነው። አርጉ እያልኩ አይደለም ደግሞ ashtray ስላለ ይዛችሁ ግቡ አላልኩ። ሌላኛው ደግሞ እንግዲህ የአሜሪካ መንግስት ለህንድ ዩኒቨርሲቲ ተማሪዎች ወደ 1 ሚሊዮን ዶላር ፈንድ አደረጋቸው። ለምንድን ነው ፈንድ ያደረጋቸው? Meme ኦችን እንዲያጠኑ። እና በጣም ገርሞኝ አይቼው እንዴት ነው like meme ሰው እንዲያጠና 1 ሚሊዮን ዶላር ከአሜሪካ ወደ ህንድ ፈንድ ተደረገላቸው ለተማሪዎቹ ማለት ነው። እና ትንሽ የሚገርም ነገር ነው እንግዲህ አይደል? ስንት ተማሪ ትምህርት ቤት አጥቶ ባለበት ዓለም ላይ ቀልድ ለማጥናት ፈንድ ማድረግ ትንሽ የሚገርም ነገር ነው። I don't know። ሌላው እንግዲህ ተመልካቾቼ ሌላውና የመጨረሻው Pope ፍራንሲስን እናወራ። Pope ፍራንሲስ እንግዲህ ታዋቂው Pope ናቸው ወይንም ጳጳስ ናቸው። ነገር ግን ጳጳስ ከመሆናቸው በፊት ምን ነበሩ ቢባል የ night club bouncer ነበሩ፣ ወይንም ደግሞ የምሽት ክለብ ውስጥ የ bodyguard ነት ስራን ይሰሩ የነበሩ ሰው ናቸው። ስለዚህ ይህንንስ ስንቶቻችሁ ታውቃላችሁ? ያው ስራ ነው፣ ግን ወደፊት ደግሞ እየተሻሻለ ኑሮ እየተቀየረ ሲሄድ ደግሞ ወደ ሃይማኖታዊ ነገር ወይንም ደግሞ ወደ መንፈሳዊ ነገርም ይገባል። ነገር ግን ያው famous ከመሆናቸው አንጻር ከምን አይነት ህይወት ወደ ምን አይነት ህይወት መጡ የሚለውን ብዙዎቻችሁ ታውቃላችሁ ብዬ ስላልገመትኩኝ ላካፍላችሁ ብዬ ነው። ለዛሬ ያስኩላችሁ እነዚህን ይመስሉ ነበር። Next time እስከምንገናኝ ድረስ bye።